ይኸውላችሁ ይሄ ስድብን የሚሸከም ሰው አለ፣ ምክርን የሚሸከም ሰው አለ። እኔ እንድትጎዳ አልፈልግም ስለማውቃትና እንድትጎዳ ስለማልፈልግ በምክር መልክ ነው። እኔ ለሰው በምክር መልክ ነው የምሰጠው። ምክር ታውቃላችሁ፣ ከገባት ትመለሳለች። እንድትመለስ ደግሞ ምኞታችን ነው። ካልተመለሰች ግን ወደ ገደል መግባቷ የማይቀር ነው። ምክንያቱም ገደል የሚያስገባ ነገር ላይ በራሳችሁ ጊዜ ካርዱን መዘዝ አድርጋችሁ ወደ ገደል የምትገቡ ከሆነ የምንችለውን ነገር ነው እኛ የምንናገረው ምክር።
Eessa jirta maal kootu na wallaanta.
አይዘላችሁ ደግሞ ወደ ልጅ አትሄዱ። Okay፣ ዝም ብላችሁ ወደ ልጅ አትሄዱ። ይልቁንስ ለሚቀጥለው ቴሌቪዥን የጀርመን ቴሌቪዥን ሲተላለፍ እያያችሁ፣ okay፣ እያያችሁ እዚህ ከቲክታክ ውጡ። Money money ስሩበት። Live ጭኮ እንብላ እንዲህ በጣም በጣም ደስ እንብላ።
Ciisee qabu waanuma keenya yaada. Tokkitti koo kan dur dabarsine hunduu keenya yaadadheetan gadda. Eessa eessa jirta maal kootu? Na wallaan eessa eessa jirta maal kootu na wallaan.
አሁን እበላለሁ፣ አሁን እበላለሁ ጭኮ።
Imaana guddaadha inni sitti
እኔም በ filter እኮ ነኝ ያለው።
keessa si qofa.
እኔ ራሱ filter ባቆም በቃ ገደል ገባል፣ ገደል ገባል። እስቲ ካለ filter ውጡ አንዴ።
Akkasuma gatukko gatiin baasiisi.
አፍንጫችሁ እንዲህ ብሎ፣ አፍንጫችሁ እንዲህ ተቦርትቶ በርባቸ ኬንጅራ።
Eessa eessa jirta
ማልኮቱ
na wallaan.
ሳምሪዬ 10ኛም 11ኛ የምትወጣ እንኳን ወጣች። ዋናው ምን ነው ታውቃለች? በራሷ ላይ 10ኛ መውጣቷ ነው። በሰው ቤት ሄዳ አይደለም 10ኛ ወጣች። እንቁርቴም እኮ የሳምሪ አክስት እኮ ናት። አክስት ምንም ቢሆን በደም አክስት ናት እኮ እንቁርቴም ብትሆን። ገባችሁ? ችግሩ ሳምሪ እገላለሁ ያልሽ ዕለት ራሱ ቀድማ አንቺን ታርሻለች። እንቁርቴም ብትሆን እዛ ጋ ነው ልዩነቱ፣ ልዩነቱ እዛ ጋ ነው። ነገራቸው አትመኑ፣ ብዙ አትመኑ። የመጣባት ጊዜ እሷም ታጥረገረጋችኋለች። አሁን እሷ መምታት የፈለገችው ቤታዮ ስለሆነ ነው ኤልሹን የተሸከመቻት እንጂ እንደንትና እንደማን ነው ስሟ ይቺ እንደ አይጤ ሰምታችኋል። ስሚ ማሜ እኮ ለፉገራና የስራው ባህሪ ነው እንጂ ማሜ እኮ ትበልጣችኋለች ብላ እኮ ነው ነገር ያመጣችሁ። ስለዚህ social media አምናችሁ የምትሉት እኔም ብቻ ምን ለእውነት የምኖረው እኔ ነኝ። ለእውነትና ለእውነት ገባችሁ? ለእውነትና ለእውነት እየኖርን ነው እዚህ ላይ ቀረ ነው እና እኔም ብቻ ምን ማልኮቱ guys፣ ኧረ እግዚአብሔር ቆሻሻ አይደለም ሽቶ ቀላል። ኤልሹዬ እኮ በጣም እኮ ጊዜ የሚፈጅባት እኮ ወይ የታለ ታረኩትኝ እንትን አለ እንደዚህ ጥብቅ የሚያደርግ እኔ ወይ አምጥቼው ነበር። ኤልሹዬ አንድ ቀን ቤታ የሆነ አናድዳለሁ ብላ ትዝ ይላችሁ ይሄንን ስታደርግ እኮ ነው። ካልሆነ ድሪያ ለብሳ ነው የምትመጣ። ካልሆነ ጭንቅ ነው የሚላት። ይሄንን ስታደርግ እንዲህ ግጥም ተገጠም አትገጠም። ይሄ ኦፕራሲዮን ስታደርጉ የሚሰጣቸው ነው። እኛ ጋር ተገጠም ግጥም ተገጠም ግጥም። ኤልሹዬ ጊዜ ነው የሚፈጅባት። Filter ኡም እጠራታለሁ። አይ ኤልሹ፣ ኤልሹ እኔ በጣም የምወዳት፣ I love ኤልሹ። አሁን 500 follow ገብታለች። 1 ሚሊዮን አርጓት በኦሮሞ ልጆች ማለት I love። ረፉ፣ ስነ ስርዓት አርጉ። Editing ኡም አለ። የራሳቸውን እኮ ነው ሰው ሁላ በቃ አንቺ surgery ግን ታውቃላችሁ፣ የሆነ ሰው አሁን እስቲ ላውጣው ያንን surgery ያደረጉ ሰዎች ናቸው surgery የሚሉት። ግን እነዚህ ሰዎች ራሳቸው surgery እንዳደረገ ብዙ ሰው ታውቃላችሁ። አሁን ደግሞ እሱንም ላወራ። ምክንያቱም surgery ን ደግፋለሁ። Surgery ስለምደግፍ ገባችሁ? ታይላንድ አስባችሁታል? በ20 ምናምን ዓመት surgery ማለት ከባድ ነው። I don't know why። ለምንድን ነው ግን እኔ አሁን ትዝ ይለኛል ቤታዮ surgery ያደረገች ያሉለታ why ለምንድን ነው ያደረግሽው ነው ያልኳት። ግን አላደረግኩም ብላለች። አላደረግኩም ካለች እናምናለን። አላደረግኩም ካላችሁ እናምናለን። ምክንያቱም እስ በጣም ፈጠናችሁ። ሁለት ልጅ አንደኛ ለመውለድ በጣም አስቸጋሪ ነው surgery እና ባይሆን ከወለዳችሁ በኋላ አርጉ፣ ወይንም ካረጋችሁ ግን ሆዳችሁን አታርጉ፣ ጡታችሁን ምናምን okay፣ ግን አታርጉ። ወልዳችሁ ከጨረሳችሁ በኋላ ምናምን ቢሆን ጥሩ ነው። ካልሆነ ትታመማላችሁ። እና ለምንድን ነው ግን surgery ም ተደርጎ አሁንም ካልቀነሳችሁ ግን ከባድ ነው። ምግብ አስተካክሉ። በነገራችን ምግብ ማስተካከል ብቻ ነው። ስፖርት ስሩ። ስፖርት ከሰራችሁ፣ ምግባችሁን ካስተካከላችሁ ትቀንሳላችሁ። 31። እኔ ለእውነት ነው የምለው። ቤታዮም ካጠፋች ትቀጠቀጣለች። ገባችሁ? ከዋሸች ትቀጠቀጣለች። ማህበረሰብን ከሰደበች ትቀጠቀጣለች። ገባችሁ? ምንም እንትን የለው አለች አለች። እኔ አልረግጥም። I swear እኔ ወጣትን መናገር አልወድም። አሁን ይህን ተናገርኩ አይደለ? ይደብረኛል፣ በጣም ይደብረኛል። አይነው አውቀዋለሁ፣ ግን ግዴታ ስላለብኝ ስላስገደደችኝ። ለምን የሚሄድብሽ? ምን አደረግሽ? ካጠፋሽ የት ይቀረልሻል? ፉን ፉን ስትይ አሁን በውስጥ በኩል ተይ አንቺ ልጅ ተይ ትባላለች ቤታዮ። እኔ በውስጥ በኩል እነግርሻለሁ። ብዙ ጊዜ ሰዎችን በውስጥ በኩል እነግራቸዋለሁ። ገባሽ? ግን እኔ ከነካሽ ነው እንደ ሀገር መናገር ትችያለሽ። ሀገሬ ጋር አለ፣ ሃይማኖቴ ጋር አለ። በግሌ ግና መተሽ የሆነ ነገር በተለይ ተንኮለኛ ሆንሽ፣ ተንኮልሽ ነው አውቅ። እኔ ተንኮለኛ ሰው አልወድም። በጣም ወድሽ ደግሞ አምኜሽ ደግሞ ያንን ከሳትሽ you goddamn it ጠብቄ ቀብርሻለሁ ነው። እኛ ደግሞ የምንፈልገው ምንድነው ታውቃለች? ስህተትም ካለ በፊት ለፊት የሚናገር ሰው፣ ችግርም ካለ ለመፍታት የሚሄድ ሰው። ግን ትልቅን ነገር አጥፍተሽ ትንሽን የራስሽን ነገር ህዝብና ህዝብን የሚያደርግ ነገር የሬቻ ለታ የአማራ ልጆች እኔ እግዚአብሔር ምስክሬ ነው። እኔ ይኸው ቀን ነው ያ ከመጀመሪያ ጀምሮ እያየኋት ነው። የሆነ አማራ መጥቶ ጽፎላት ይሆናል ወይ የሆነ ሰው ጽፎላት ብዬ comment ኡን ሳየው up down እያልኩ ነው ያየሁት። Comment ማንም ሰው አልሰደባት። እሰማለሁ ተንኮለኛ ናት ሲባል ግን ስለምቀርባት ታሳዝነኛለች። ተንኮሏን ግን በፊት ለፊት ሳየው እኔ በጣም shock ነው የሆንኩት። አንደኛ ታስባለች፣ ገባችሁ? ለምን ይሄ ነገር ነገር የሚቀሰቅስ ነው። እኛ እሬቻ በሰላም እንዲያልፍ ነው የምንፈልገው።
ባያልፍም ችግር ኖሮብን አይደለም፣ ግን በቃ በሰላም እንዲያልፍ እንፈልጋለን። ሳንሰደብ ሳንሰዳደብ። ግን ለኩሳው ወጣች፣ ለኩሳው ወጣች። የዛለታ የኪዱ ፎቶ መገለጥ ተጀመረ። ይና የኪዱን ፎቶ መገልበጥ ተጀመረ። እኔ ራሴ በቃ ጥሩ አይደል። Already 500,000 ተመልካች አይተሻል። ብዙ ሰው አውቆሻል። አላስፈላጊ ነው። በዚህ በ filter ውበት ላይ ቅንነትን ጨምረሽ መሄድ ብቻ አለብሽ። እሬቻ ደግሞ የሰላም፣ የፍቅር፣ የአንድነት ነው። ምን ይሄ ህዝብ እንደሆነ እየተጨራረሰ ነው። አማራና ኦሮሞ የምትዩም ቢሆን እንኳን አንቺ ጨምረሽበት አይደለም። ለምንድን ነው ይሄንን ካርድ ጎትተሽ የወጣሽው? Why? ቢሰድቡሽና ባይ እንኳን ናዮ ስንት ናዮ አልተሰደበችም። በአንቺ የተነሳ ራቹን ይገደል የተባለው በአንቺ የተነሳ። እኔ አሁን የራቹን ራሱ ትላንትና ማታ ነው ያየሁት። ትላንትና ማታ። ለዚህ ሁላ ምክንያቱ አንቺ ነሽ። አንቺ እዛ ጋር ባታባይና ጆከር ወጥቶ እንትን ባይል ይህ ሁላ ነገር ባልመጣ ነበር። ምክንያቱም ጆከር ቅዳሜ ዕለት የሚያናግር ምንም ነገር የለውም። ዓርብ ዕለት አልተናገረም ስለ ኢሬቻ፣ ሐሙስ ዕለት አልተናገረም ስለ ኢሬቻ። ሁሉም ተቃዋሚዎች የምንላቸው እነ ዋና አማራ ቁጭ ብለው የሚተነትኑ ሰዎች ምንም ነገር አልተናገሩም። Why you, why you? ለካ ጆከር ለካ እራችሁን አስገድላለሁ ብሏል። ለምን? ምን አደረገው? በምን ምክንያት? ለምን? አንቺ የመዘዝሻት ካርድ በዛ ብስጭት ውስጥ ሆኖ ነው የተናገረው። እኔ ያየሁትኝ የኪዱን ፎቶ ብቻ ነው። ምክንያቱም እኔ እሱ ሁሌ ስለሚሳደብ ብዙም ማዳመጥም አልፈልግም። አየሽ፣ ለ follow ብለሽ እዚህ ጋር ድረስ ድረስ ነገ የልጅ አንድ ነገር ቢሆን እኔ አልልሽም። ምክንያቱም በመጥፎ አላስቡም። ሳታውቂ ይሄ ገዝተሽ ያመጣሽው ዲፕሎም ሳታውቂ ገደል ውስጥ ከተትሽ። አንቺ follow ማግኛና ኦሮሞ ሕዝብ ውስጥ ለመወደድ ነው የሞከርሽው። ግን ለእኔ ምንድን ነው ያልሽኝ? ሌላ ነገር ነው። Goddammit, goddammit፣ ያደረግሽው ነገር ጥሩ አይደለም። ይኸውልሽ እንዲህ እንዲህ እያለ ነው ህዝብ የሚጣለው። ይሄ ያልተማረ ጭንቅላትሽ ላይ ያደረ ይሄ ደደብነትሽን በዚህ ነው። ይሄ ነው መጠንቀቅ አለብሽ። የሆነ ነገር ስለ ብሔር ስለ እምነት ምናምን ስታወሪ ጠንቀቅ ማለት አለብሽ። ጠንቀቅ ማለት አለብሽ። ይሄ ነገር ሰውና ሰውን ያጋጫል። ደግሞ የኛይቱም ወጣች ነው፣ ምን ችግር አለው ብትለብስ? እኔ የእሷን ለብሻለሁ አይደል? No, no, no፣ no፣ መታወቅ ነው የፈለግሽው፣ መታየት ነው የፈለግሽው። You welcome። አንቺ አይደለሽም እኮ፣ ልብሱ እኮ ነው ያሳወቅሽ። የአንቺ ቁንጅና እኮ አይደለም ልብሱ፣ grace ያለው ልብስ ነው። በነገራችን ላይ እድሜሽን የሚለካ ልብስ ነው የለበስሽው። በነገራችን ላይ ምክንያቱም ዲዛይነሯ በጣም ገርማኛለች። She's so smart። አንቺ የያዝሽው አርሲ ውስጥ ትላልቅ ሴቶች የሚለብሱትን ነው ያረግሽው። ምክንያቱም በእድሜሽ ነው ያረገችልሽ። የእኔ ልጅ ደግሞ ይሄ ርካሽና cheap ያልሽው ወጣቶች ስራ ስለሌላቸው ወይንም ደግሞ ወጣት ስለሆኑ የአርሲ ወጣቶች የሚለብሱት የወጣት የአርሲ ልብስ ነው የለበሰችው። ልክ ነሽ፣ cheap ነው። ምክንያቱም cheap ማለት ትንሽ ጨሌ ነው። ወጣት ወጣት አሁን እኛ ባንቺም ቢሆን በጎጃም ትንሽዬ ጨሌ ትንሽዬ ልብስ ነው የሚደረገው። አርሲ ውስጥም ለወጣት የሚሰራ ለልጃገረድ። አሁን ሳምሪ እንዲያውም ተሳስታ የልጃገረድ ነው የለበሰችው። ምክንያቱም ሁለት ልጅ ወልዳለች። ባይሆን ጥሩ ነበር። ምንድነው የሳምሪ የልጃገረዶችን ነው። አንቺ ደግሞ የሀደ ስንቄዎቹ ነው የለበስሽው፣ የትላልቆቹ። ምክንያቱም ዲዛይነሯ ልብሱን ብቻ አይደለም የሰጠች፣ እድሜሽንም የነገረች። አንቺ አይደለሽም ያማርሽው፣ ልብሳችን ነው። አንቺ filter ነሽ። ትላንትና ልብሱን ስታወጪ color ኡ ራሱ ተለውጧል። የቤት filter ልብሱን ስታሳይ ትናንትና እንዴ ትላንት የለበስሽው ልብስ ነው እንዴ እኮ ነው ያለው። ጨሌው ራሱ edit ከማድረግሽ የተነሳ እንዲህ እንዲህ zigzag ሰርቷል። ጨሌው ቀጥ ያለ ነው በነገራችን ላይ። አሁን ኤልሽ ሀደ ስንቄ ነሽ፣ አለባበስሽ ማለት ነው፣ እድሜሽን ነው። ሳምሪዬ ደግሞ የልጃገረዶችን የለበሰችው በጣም ትንሽ ጨሌ ያልበዛበት ካባ ነገር ነው። ምክንያቱም እድሜዋን መውለዷን አይደለም እድሜዋን የምታረጊውን እንኳን አታውቂም። እኔ ብሆን ግን አንቺን እንዲህ ነው፣ እንዲህ ይሄ ነገር እኮ የትላልቆቹ የኦሮሞ እናቶች፣ የአርሲ እናቶች የሚለብሱት ነው። የልጃገረዶችን ስሪልኝ ትያለሽ። አሁን ብዙ የኦሮሞ ልጆች አይተሻቸው እንደሆነ ባህላቸውና በነገራችን ላይ ኦሮሞ ደስ ከሚለኝ ታሪኩን ያውቃል። ስለሰጠሽው አይለብስም። ሳምሪ ታውቃለች ብዬሽ አይደለም። የሸጠላት ሰውዬ የልጆች ነው ብሎ የሸጠላት፣ የወጣቶች ነው። አንቺ ደግሞ ያው በገንዘብ order፣ ይቅርታ፣ ያው ገንዘብ promotion ስለምታደርጊ፣ ስለተከፈለሽ እዚህ ጋር የሚሰካውን ቢሆን ታርገሽ የአባገዳ እናዝሻለን። ምክንያቱም order ዋይ ይቅርታ ስማ የ filter እንቁላል እና እንደዛ ስለሆነ ልዩነታቸው እና ራቹንም እንዲገደል ሲታወጅበት የነበረው አንቺ መዘዝሽው እንጂ ልጁ ጆከራችን የዛለታ ዝም ብሎ ነበር። ሳምንቱን በሙሉ እያየ ዝም ብሎ ነበር። ግን እልሁን በማን ተወጣ? በጉጉቴ እልሁን ተወጣ። ምክንያቱም አንቺን እንዳይነካሽ እንግዲህ I don't know ምንድን ነው ግንኙነታችን እና ፈርተሽ ነው ሀገር ውስጥ ስላለሽ። ምን አረገች አሁን ጉጉቴ? ጉጉቴ ምን አረግሽ ግን ኪድዬ? አየሽ ጓደኛሽ ስታስረግጥሽ ቤታዮ አትሻልሽም? ግን ከፋም ደግሞ ጸባችሁም እኮ ጥሩ ነው። አሁን ቤታዮ በተና አንተ ጆከር ተው እንጂ ጓደኛዬን አትንካ ነው የምትለው። አየሽ ሸቃቅሉ ሸቃቅሉ ተሸቃቀሉ። ችግርማ አለብሽ። ለማንኛውም ከርቀት ሆነን እንግዲህ ያየነውን ነገር አስተያየት እንሰጣለን። ገለቴ አይዞሽ፣ አይዞሽ ገለቴ፣ ቀነኒሳ አይዞሽ። ግን መጀመሪያ ራስሽን አክብሪ። Okay? ራስሽን ስታከብሪ የኦሮሞን ሕዝብ ታከብሪያለሽ። እራቹ አብሽር አይዞህ መንግስት ይገኛል። እኔ እንዴ ይሄን በሙሉ ሌሊት እኮ ነው የምሰማው። የዚህን ያህል ተዛዝታችኋል እንዴ? ዝቶብናል እንዴ? እኔ ግን ጆከርዬ ስንቱን ነው ገለህ የምትችለው? የእኔ ጌታ ማልታት የጆከሩ በቃ ገልሃል፣ ጭራሽ ገልሃል። መንግስት ኬኛ አብለው እንዳይነሱብህ መንግስት አሙ ስማ። ግን በነገራችን ላይ ለራችሁ ያጫሉ ምትካችን ነው። Okay እንደው ቶ ብዙ የተማርንበት ያ እዚህ ጋር የደረሰው ዝም ብሎ አይደለም፣ እንደ እድል የተረፈ ልጅ ነው። Okay እንደ እድል የተረፈ ልጅ ነው። እንደ ማንም ዝም ብሎ የገባ ልጅ አይደለም። ሰርቶ የገባ ልጅ ነው። ለፍቶ የገባ ልጅ ነው። Okay እና እኛ ከ3 ዓመት ከ4 ዓመት በፊት አንገቱን ደፍቶ ነበር። ዛሬ የኦሮሞ ባህል 50% ከፍ ያደረገው እሱ ነው። Okay እሱን መግደል ይከብዳል፣ ትንሽ ይከብዳል። መግደል አይደለም ማሰብ ራሱ ይከብዳል። እሱ ላይ የሆነ ነገር አረጋለሁ ብትል ዘር ማንዘር ነው የሚያልቀው። በአንተ ምክንያት ኢትዮጵያ ልትፈርስ ትችላለች። ይህንን እነግርሃለሁ። አታስብ፣ እንደዚህ ነገር አታወራ። ለአፍ ትንሽ ተጠንቀቅ። Okay ኢትዮጵያን ፈረሳ የሚለውን በሱ ታወራለህ። እኛ አይደለም እራሱ መጥቶ አብይ ይረግጠሃል። ዘር ማንዘር ነው የሚረግጠው። ይህንን ወቅ okay ዝም ብለህ ብቻ ታንጫጫለህ። በቃ ጫጫጫጫጫ ጫጫጫጫጫ ታደርጋለህ። ለምን እሷን አትረግጣ አታፈርሳትም? ምን ኖራችሁ ጋር ሄድክ? ልብሱን የለበሰችው እሷ፣ የመጣችው እሷ። ምን ሆነህ ነው እሱ ጋር የሮጥከው? እንደ ማንኛውም ሰው ልልበሳለች እንትን አላት። ደግሞ ዛሬ አይደለም ግንኙነታቸው ቆይቷል። እሷ promotion እያደረገች ነው፣ ትሰራለች። እራሷ የተናገረችው ነው። እረፍ። አንዳንድ የምትናገረውን ነገር አውቅ። አሁን በአንተ የተነሳ ይህንን የሚፈልግ ብዙ ሰው አለ። በኋላ ያፈራርሰዋል። ታዲያ እኮ እኮ በሀጫሉ። ለሀጫሉ እንደዛ ብላችሁ ነበረ። አፈረሳችሁ፣ መለሰ ሰበሰባችሁ። እንዴ ብትጠይቀው እኮ ለሀጫሉ እንደዛ ብላችሁ ነበረ። Of course ታዲያ አፈረሰ፣ ይኸው እየገነባ ነው። ሀጫሉ ስለገደልክ አይደል እንደ ፈራረስኩ አዳም እየተረገጥክ ያለከው ለበማን ይመስላል? አይ እኔ ሰውን አልሰድብም። እኔ የሚሰድባቸው ቆርቆ እንዳሮጊቶችን ብቻ ነው። እና ከሌ እነ ቆሮ እኔ ልጆችን እመክራለሁ። ምክር ነው እንጂ እኔ አልሳደብም። ልጆችን ይመከራሉ፣ እንመክራቸዋለን። ተው ጥሩ አይደለም እንላለን። ነው ከተመለሱ ደግሞ እንተዋቸዋለን። አይ በዛው እንቀጥላለን ካሉ ደግሞ ቀን በቀን አንናገራቸው። ያ ከገዳዩ ይሁን ካስገዳዩ እንዲሆኑ ብቻ ነው ጥያቄ የምናቀርብላቸው። ከየትኛው ናቸው? እሱን እንግዲህ መልሱን እራሳቸው ያውቁታል። እናንተ አልናፈቃችሁም? ሌላ topic ምን ልስጣችሁ? ምን ልለውጥላችሁ? ባልኖርም ዘላለም ይሄ ጠጡ። ይሄ በጣም አሪፍ ነው። ለምንድን ነው mute የሚደረገው? እንያቸው እንያቸው፣ ብር እኮ ናቸው፣ ገንዘብ ናቸው። ቲክቶክ እየከፈለ እንደሆነ አታውቅም እንዴ? በላይ ገንዘብ ናቸው። እያንዳንዷ comment ገንዘብ ናት። እቃ order አድርጌ ይኸው ፈጥጬ እየጠበቅኩ አይመጣም። እግዚአብሔር ነው። ስንት ጊዜ ወደ 20 ቀን ምናምን ይሆነዋል። እቤት ደግሞ እቤት ከሚሄድ ለምንድን ነው እዚህ order የማላዘው ብዬ ይኸው እኔ የተሳሳተ እንኳን እንትን አልሰጠኋቸውም። ይኸው እንዳሉ ናቸው ያሉት።
Imagine being able to build an app with your name on it just by thinking about it. Meet
እንዳሉ።
Na, schau an, Dietmar. Reisen wie die Menschen. Mit WLAN, Steckdosen und das alles zum Preis von zwei
ይኸው መኪና የእንትን ባለፈ ቁጥር order ያረኩት እንትን መጣ እንዲህ እያልኩኝ እንዲህ እንዲህ ይላሉ። ለካ order ኦችም እንደዚህ ነው የሚሆኑት ያዘዙት ተመላሽ ሆኖ ይሆን I don't know፣ አላውቅም። እኔ ግን እዚህ ቤት ያለች guys copy link አድርጉልኝ እስቲ፣ copy link አድርጉ guys፣
Den Betrag und drücken Sie auf Kaufen.
Copy link።
Also, bereit loszulegen? Handeln Sie Kryptowährung. eToro. Beginnen Sie heute.
ጋሽ ጫላ የሚባሉ ሰው እያሉ ደግሞ እሳቸው ደግሞ አሁን መጥተው ምን እንደሚሉ ታውቃላችሁ? ወይኔ ቅምጤን ነካሽብኝ። የሚገጥመኝ እኔ እኮ አሁን እኮ ገና ጉድ እኮ ነው የሚገጥመኝ። አሁን ጋሽ ጫላ፣ ኦቦ ጫላ፣ sorry, sorry, sorry፣ ኦቦ ጫላ፣ ኦቦ ጫላ በጣም የቅርብ ሰው ናቸው አሉ እና ኦቦ ጫላ ከፖለቲካ ጋር ንክኪ የላቸው ግን ባለሀብት ናቸው አሉ እና በፍቅር ነው የሚወዱኝ። እና ኦቦ ጫላ አሁን ደግሞ እንደ ፊንገር የፊንገሩ ሽማ ዱረው ይህቺ ሴትዮ አገር የምትወዲ ናት፣ ሀገር ወዳድ ናት፣ ሀገሬን ብላ ነው የመጣችው። ይህቺ እዛ ጀርመን ተቀምጣ ዝም ብላ ልጅቷን እያሳበደች ነው ይላል። አሁን ከሳቸው ስገላገል ኦቦ ጫላ ደግሞ እንዴት ትናንት እወዳታለሁ ብላ እንዴት እንዴት ምንም አላልኩም። ምክር ነው ጋሽ ጫላ፣ ኦቦ ጫላ ምክር ነው። ኦቦ ጫላ ያ እኔ ደሞት ነው ምክር ነው እንዳትጠፋበት ብዬ ምክር ነው። Okay ኦቦ ጫላ ኦቦ ጫላን አንድ ነገር አደርጋለሁ ቢሉ አንድ ነገር ishiin immoo keenya ኦቦ ጫላ ዝም jedhi mee ኦቦ ጫላ ዝም ነይ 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 ነይ። በ fake account እየመጣሽ እዚህ ጋራ ቆራርጠው ነው የላኩልኝ እንዳትዪ። ቁጭ ብለሽ ሚኒባስ ውስጥ ቁጭ ብለሽ። እኔ የምለው ግን ፊንፊኔ መንጃ ፈቃድ ማውጣትና መኪና አይገዙም እንዴ እነዚህ ባለንትኖች ሴት የሚያስቀምጡት ለምንድን ነው ብዬ ጠይቃለሁ። በገዛ እጁ ግራ አውጥተሽ ሸርሙጭ እሱ ላይ እየሸረሞጠችም እንዲያልኩኝ ማለት ነው ስናወራ ቅምጦች በሙሉ መኪና የላቸውም። ድሮ ድሮ አሉ፣ ድሮ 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 መጀመሪያ ቪትስ ነው ቪትስ ገዝተው ነበር አሉ የሚሰጡት እነዚህ ሴት የሚያስቀምጡት። ከዛ ከሽሜዎቹ ጋር ምናምን ትጨርስና አሉ ቪትሷን ጣጣ እያደረገች ወጣቱ ጋር እየሄደች አስቸገረቻቸው። አሁን የመጀመሪያ ቅምጥ አሉ ሁል ጊዜ ቅምጥ ከሆንሽ አሉ መኪና አትነጅም አትነጅም አሉ። እና እኔ ሳቄ የመጣው what ታዲያ ለምንድን ነው አለ በሹፌር ትሄጃለሽ፣ በሹፌር ትመጫለሽ። ቤት ችግር የለው፣ ልብስ ችግር የለው፣ vacation ችግር የለው። መኪና ግን ግዳያቸው አሉ አይሰጡም። በነ ማህደር ጊዜ ቀረ አሉ። አሁን ያሉት ባለሀብቶች ዘመዶችሽ በጣም ብልጥ ናቸው። እነ ኦቦ ጫላ በጣም ብልጥ ናቸው። ኦቦ ጫላዎች እኮ smart ናቸው። I swear ኦቦ ጫላዎች በጣም smart ናቸው። አይገርምም? አይሰጡም አሉ መኪና። እሱ ጋር እንዴት እንደመጣች ስለሚያውቅ ያ መኪና ከበረ እንትንሽን ምንድን ነው የሚባለው? ይሄ ምንድን ነው? Uber ነው በእኛ ሀገር Uber ነው የሚባለው። በእናንተ ምንድን ነው? ሌላ አለ አይደል? ምን ነው የሚባለው? ኢትዮጵያ ራዳ ምንድን ነው የምትሉት? ምንድን ነው የሚባለው? ምንድን ነው የሚባለው? ራዳ ሪያድ ነው። ምን ነው የምትሉት? ሪያድ ሪያድ እየጠራሽ ትሄጃታለሽ ተደብቀሽ አለ። ጥሩ ሪያድ የሚነዳ ሰው በገንዘብ ትይዣዋለሽ። ከዛ በኋላ በፈለግሽበት ሰዓት አሉ በቃ እና የማይነዱት ለዛ ነው አሉ እንጂ ቅምጥ መሆናቸውን በዛ ነው። ዋናው ቅምጦች መኪና አይነዱም፣ በዛ ታውቃላችሁ አሉ። እና እንዲህ አልኩት፣ እንዴ መኪና አይነዱም? አዎ ቅምጦች። ኦቦ ጫላ ደግሞ በጣም ኃይለኛ ናቸው። በጣም ኃይለኛ፣ በጣም ኃይለኛ ኦቦ ጫላ። ኦቦ ጫላ ግን ኃይለኛ አይሆኑም። ምክንያቱም አንዳንዴ ፍሬ አርጉ ቅምጦትን። ራይድ ነው ይቅርታ፣ I'm sorry, I'm sorry። ራይድ ራይድ ይብቃ። ለነገ እናስቀምጠው፣ ሌላ ቦታ እንሂድ። Okay ጨርሰናል ካላችሁ ይበቃል፣ ችግር የለው።
Imagine being able to build an app with your name just by thinking about it.
ምን ነው
Meet Base 44, a complete AI creation.
ፊንገርማ
Describe what you want and watch it take shape.
ፊንገርማ በጣም ተበሳጭታል። ደግ አረገሽ፣ እንኳን እሰይ ደግ አረገሽ ብላለች አሉ።
Customize,
ደግ አረገሽ የኔ እናት።
From tools built to platforms ready for many, from passion projects to
እኔ በሰው ነገር ጥልቅ ብዬ አልገባም ይላ አልገባም። ቀልድ ችግር የለም ቀልዳለሁ። ግን እኔ ጋር ስትመጪ አቅምሽን ገንብተሽ ነው፣ አቅምሽን ገንብተሽ ነው። እኔ ሁሌ ቁጭ ብዬ ስራ ያላረግሽ የአንድ ዓመት ሳይሆን የዘላለም ነው የምሰጥሽ።
Hosting a party.
ክምሴ ኩምሳ ወርደ ወርደ እኔ እንደዚህ አይነት ስት አልወድም፣ አይመቸኝም። የሰው order አለ፣ የእቃ order አለ። ገባችሁ? የተለያየ ነገር አለ። ስለዚህ እኔ አልወድም። Yeah እኛ ሀገር እኮ ዳቦም order እኮ ማድረግ ይቻላል። ሽንኩርትም order፣ ያ ውድ ነገር ማን ያለው ውድ ነው order የሚሆነው እቃ ስትሆኝ ነው እንጂ order የምትሆኝ። እኔ አሁን ሌላ ስም እየፈለግኩ ነው። ሊብ ያለው ሌላ ስም እየፈለግኩኝ ነው።
Aus dem Sondervermögen.
ወይ ይሄ ዘፈን ግን በጣም
ሰላም ሰላም፣ እንዴት ናችሁ? ደግሞ አይን ፀጉሬ ስለቆም የሚያምረው እንደዚህ ነው የምተኛው። ስተኛ still ራሱ ጥሩ ነኝ።
እቺ ልጅ አሁን እንዴት እንደምወዳት።
Anyhow ምን ልላችሁ አስቤ መሰላችሁ የነገርኳችሁ፣ እኔ ማለት ነው ትውልዴና እድገቴ ነው የሚባለው ከቤት ተከራይቼ ከቤት ማውጣት እስከምወጣ ልወጣ እስከነበረበት ጊዜ እኖር የነበረው በተለምዶ አብነት አዲስ ከተማ የሚባል ሰፈር ነው። እና የገርማቸው አዲስ ከተማ በጣም ብዙ ታሪክ አለኝ። እኔ ብቻ
የባሌ ሰፈር ልጅ ነው፣ የልጆች አባት ሰፈር ልጅ
ያደገችው። አባቴም በተክለ ሃይማኖት side ሞላ ማሮ ነው ተወልዶ ያደገው እና አዲስ ከተማ ትምህርት ቤት ነው አብረው የተማሩት። Plus ደግሞ ልደታ ሰንበት እናቴ ስትማር ምናምን የተዋወቁት ብቻ። እና በጣም ብዙ ጊዜ ስባል የሚያናድደኝ ነገር ልንገራችሁ፣ የዛ ሰፈር ሰው አትመስይም ይባላሉ። አላቅም ሰው በሰፈር እንዴት እንደሚያስብ። እኔ እንደዚህም የጠበበ አስተሳሰብ የለኝም። በሰፈር በብሄር ምናምን የማስብ ሰው አይደለም honestly። ግን አልዋሻችሁም፣ እነ እንትና እነ እንትና የወጡበት ሰፈር ነው ምናምን አልልም።